ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe፣ comment፣ like እንዳትረሱ። ኖላዊ ክፍል 64 እንግዲህ ክፍል 63 የተምቹ አጎት አሜሪካ ሊወስደው ነው። በዛ ላይ ደግሞ የተምቹ አጎት የነ ሀንዬን ጉዳይ በጣም የወንጀል መርማሪ ነበር በአሜሪካን ሀገር እና የእውነት ከሆነ ማለት ነው። እኔ ማለት ብዙ ሁለት ልብ ነኝ። እውነትነት ተምቹን እያጣራቸው ባዩሽ የላከችው ሰው ነው ወይስ ትክክለኛ የተምቹ አጎት ነው? ሁለት ላይ ነኝ። የተምቹ የእውነተኛ አጎት ከሆነ እንግዲህ እንዳለው በአሜሪካን ሀገር ስራው ወንጀሎችን መርምሮ የሚደርስበት ነው ማለት ነው። በጣም ጎበዝ ነው እሱ እንዳለው ከሆነ ይሄንን ስራ አሁን ጀምሮታል ማለት ነው። ስለዚህ ሀንዬ እውነቱ ተዳፍኖ እንዲቀር ትፈልጋለች። ደግሞ ወይዘሮ ሜላት ይቅርታ ስለጠየቀቻት ደስ ብሏት አሴርን ናና የጋበዝከኝ ቁጭ ብለን እናውራ፣ ወይዘሮ ሜላት እኮ ይቅርታ ጠየቀችኝ ብላ አለችው ማለት ነው። እንግዲህ አሴርዬ ደስ ብሎታል። ሀናንም ስለሚወዳት በጣም ደስ ብሏታል። እሱም በቃ እንደዛ ስትለው እሷም የወደደችው እየመሰለው ማለት ነው። እና እሷ በነጹህ ወንድምነት ነው እንትን የምትለው ማለት ነው። እና እንግዲህ የሀንዬ እውነት ሊወጣ እያፈነፈነ ጫፍ ላይ ደርሷል። እውነት መቼስ የፈለገ ቢሆን እንደው ብትዘገይ እንጂ ሳትወጣ አትቀርም ማለት ነው። ጨለማ እኮ እንደ ጨለማ አይቀርም፣ ብርሃን ይወጣል ማለት ነው። ሰዓት አለው እንጂ። እና እንግዲህ በዛ ላይ ደግሞ ሰላምዬ የሀንዬን ነገር በቃ በነገራችን ላይ ሀና ምናሴ አባቷ አያቷ ሀንቹን አምነው ተቀብለዋታል። ስለ እውነት ነው ከሆነ ማለት ነው። ወይዘሮ ሜላት ግን አላቅም ምን አይነት ልብ እንዳላት ማለት ነው። የልጇን ምነት በነገራችን ላይ ሀናን የፈለገ ብጠምዳ ብጠላት ትወዳታለች። ልቧ እንደውም ከእርግብ ይልቅ በቃ ልጄ ናት ብላ ስላመነች እንጂ እርግብን ልቧ እንደውም ለሀና ነው። እና ምንም ቢሆን ያው ስጋ ይነግራል አንዳንድ ጊዜ ይባላል። ግን ለወይዘሮ ሜላት ግን ወሽ ወሽ ናት። አሴር እንዳለው እቺ ሴትዮ አትጨበጥም ብሏል። ወይስ ለጊዜው ይሄንን ይመስላል። ደስ ይላል። በቃ እርግብ ደግሞ ምናሴን አፍቅረዋለች ማለት ነው። ጉድ ፈላ። ይኸው እንግዲህ የውሸት ነገር የእውነት እህት ብትሆን እንዴት ልታፈቅር ትችላለች? ምናሴን በጣም ወደዋለች። እና በዛ ላይ ደግሞ ማርቆስ ከባህር ዳር መጥቶ እሷን እየፈለገ ነው ማለት ነው። ግን ምንነቷን አጣርቶ መጥቷል ማለት ነው። በቃ የውሸት ልጅ ሁና እንደገባች ስራ ቦታዋ ድረስ መጥቷል። በቃ ሊበቀላት ይመስለኛል ማለት ነው። ስለዚህ አሁን 5,000 ብር ያልኩሽ ቦታ ይዘሽ ነይ አለበለዛ ብሏት በቃ ቀብረር ብሎባታል ማለት ነው። ሊገዛት እየፈለገ ነው ማለት ነው። ስለዚህ ያላት አማራጭ እንግዲህ ሰላምዬ እንደ ለእናቴ ምን ብዬ እነግራታለሁ እያለች ነበረ። ሰላም ጋር ደግሞ እሳትና ጭድ ናቸው። ግን ቢሆንም እባክሽ ለማዬ ምክንያት ፈጥረሽ ንገሪልኝ የማመሽበት ጉዳይ አለ ብላታለች። ምናሴ ዋህሌ ስለሆነ በቃ ንገሪላት እንደዛ እንበል እያለ ነው። ሰላም ደግሞ አይመስለኝም አላቅም። በዛ ላይ በሀና ጉዳይ በጣም እየተጣሉ ነው ማለት ነው። ሰላም በጣም ጠልታታለች ማለት ነው። ስለዚህ እንግዲህ የተምቹ አጎት ይኸው እንደዚህ የራሳቸውን ቢሮ ከፍለው አቶ ኖላዊ እንግዲህ የሀንዬን ጉዳይ ያወጡታል ማለት ነው። እንግዲህ አብረን የምናይ ነው የሚሆነው። በጣም ነው የሚገርመው ማለት ነው። እና ሀሴት በቃ መያዙ አይቀርም። ያላቸው አማራጭ ሀሴትን እርግብን መያዝ ነው ማለት ነው። እርግብን ፎቶዋን አይተዋታል። በ system አድርገው ሀናን ጠይቀዋት ማለት ነው። ስለዚህ ምንድን ነው የሚያደርጉት አሁን? ሀናን ጠየቃት አቶ ኖላዊ፣ ሀንዬ ይቺ ልጅ ምን አይነት ባህሪ ነው ያላት ምናምን ነገር ስላት፣ ልጅቷ የዋህ ናት አባዬ፣ ግን ከጀርባ ብዙ ሰዎች አሉ አለች ማለት ነው። እና እውነትም ከጀርባ ብዙ ሰዎች አሉ። ስለዚህ አሁን ምርመራው እየጀመረ ያለው ከዛ ከሞተው ልጅ ነው ማለት ነው። የሞተው ልጅ እንዴት ሞተ ምናምን የሚለው ነው። የቱ ጋር ነበር የሞተው፣ እንዴት ተገደለ ምናምን እያለ ነው። ይሄ አጎትየው እኔ እያጠራጠረኝ ነው፣ ግን አላቅም። እና ወይዘሮ እርግብ ምናሴ ላይ ልቧን ጥላበታለች፣ አይኗንም ጥላበታለች ማለት ነው። የኔ ዋህ ምናሴ ደግሞ በቃ ሀና ሰርታለት ሄደችው ምግብ እና እኔ ልስጥህ፣ እኔ ሰርቼልሃለሁ ምግብ ትለዋለች ማለት ነው። ተንከሲስ ተንኮለኛ የሆነች ማለት ነው። ግን በነገራችን ላይ መጋረጃ ቤቱን ሽጣ መሄድ መውጣት ነው የሚጠበቅባት ማለት ነው። እሷ ያሰበችው እንደዛ ነው። ያ ራሱ አንድ ሌባ መሆኗን ያስይዛታል ማለት ነው። በነገራችን ላይ ሌባ ሲሰርቅ እንጂ ሲካፈል መጣላቱ ስለማይቀር የወይዘሮ ባዩሽ ጉድ መውጣቱ አይቀርም። በነገራችን ላይ በዚሁ አጋጣሚ ሰዎች የምታውቋቸውን ሰዎች ሁሉ የምታውቁትን ሁሉ ሚስጥር ለሰው ማውራት አይጠበቅባቸውም። በጣም ከባድ ነው። እኔ በቃ መወዳት ናት፣ ሚስጥረኛዬ ናት፣ ጓደኛዬ ናት ማለት አይቻልም። ማንን ማመን እንደሚቻል አይቻልም። ስለዚህ ተጠንቀቁ። በእውነት እኔ ኖላዊ ድራማ በተለይ በጓደኝነት ዙሪያ በቃ የጓደኝነትን ማንነት ደግነት በነ አሴር አይቻለሁ። ደግሞ የጓደኝነትን መጥፎ ወይ ወይዘሮ ባዩሽ አይቻለሁ። ስለዚህ ጓደኝነት መስዋዕትነት የሚከፍል አለ። ጓደኝነት እውነት ለመናገር ስሜት ነው። በቃ የሁለት አካል ውስጥ ግን ስሜት አንድ ስሜት ማለት ነው። ስለዚህ እንደው የነርግብ እውነት መቼ ነው የሚቃጠለው? አቶ መስፍንና የሀንዬ አያት ደግሞ ጠፍተዋል። እውነቱ ላይ ደርሳለሁ እያለች ነው የሀንዬ አያትም አቶ መስፍንም እንግዲህ በሚያጣራው አጣርቶ የሀንዬ እውነት በቅርብ ይሆናል። ያኔ ይብላኝላት ለወይዘሮ ሜላት። ምክንያቱም ውሻ ያደረገቻት፣ እቤቷ ገረድ ያደረገቻት፣ በእግሯ ገፍትራ የጣለቻት፣ የሰደበቻት፣ ያመነጫጨቀቻት እንዴት ነው ሰላም የሚያስገኝላት? ልጇ ያልሆነችን ሴት እንደዛ እያደረገች ልጇን ያደረገቻት የበደለቻት በደል እንዴት ነው አይኗን የሚያሳያት? እኔ ወይዘሮ ሜላት ሀና ልጇ መሆኗን ትክክለኛ ያወቀች ቀን በህይወት ትኖራለች ብዬ አልገምትም። ወይ ራሷን ታጠፋለች፣ ወይንም ትሰወራለች፣ ወይንም ደግሞ በድንጋጤ ታማ paralyze ሁሉ ልትሆን ትችላለች። አቶ መስፍን፣ ሰላምዬ፣ ምናሴ የሀንዬ አያት ግን ከመጀመሪያውም ስለተቀበሏት በሀንዬ በኩል ራሱ ቦታ ይኖራቸዋል። እንደው ሀንዬ ይቅር ባይና ደግ ስለሆነች እንደው ትምራት ከሆነ ነው እንጂ ሌላ ቢሆን ወይዘሮ ሜላትን ያልተወለደ ሰው ግን ከባድ ነው። አሁን እርግብ እንዲህ እያደረገችላት እንኳን እሷን ለመጉዳት ለመበቀል ከጀርባ እያሴረች ነው። ሀንዬ ግን እንደዛ እንኳን አስቀይማት ያችን ይቅርታ ስላለቻት እንዴት ምን ያክል ልቧ እንትን እንዳለ። ስለዚህ ያው በቃ ወይዘሮ ሜላት መጨረሻዋን ማየት ነው የናፈቀኝ ማለት ነው። ይብን በዚህ እንኳን እንግዲህ በዚህ በሐኪም ቤቱ ብር በመጭበርበሩ ራሱ ሀና አለመሆኗን አውቃ ይቅርታ ስትጠይቃት ተጸጽታ ነበረ። ልጇ መሆኗን ያወቀች ቀን እንዴት ይወጣታል ነው።
ለምንድን ነው የማታደርጉት? አሁን አድርጉ።